እህቴ አመሰግናለሁ። ባለፈው 2 ዓመት አንድ ዓመት ተኩል በትግራይ ሕዝብ ላይ የደረሰው በጣም የሚያሳዝን የሚያሳፍር ነው። ያ ጦርነት ፈጽሞ መሆን ያልነበረበት ነው። በሁለቱም ወገን የተዋጉትን አውቃቸዋለሁ፣ አመራሮቹ። ለማስቀረትም ከፍተኛ ጥረት አድርገናል፣ እንደ ድርጅትም እንደ ግለሰብ። They did not see it coming. ያ ጦርነት ገና 2018 2019 የቃላት ጦርነቱ ሲጀመር ወደ አካላዊ ጦርነት እንደሚያድግ ግልጽ ነበር። ከሁለቱ ወገን ያለው አመራር ግን ይሄን ባለመረዳቱ በጣም በሚያሳዝን ሁኔታ በትግራይ ሕዝብ ላይ ቀጥተኛ ጉዳት፣ በተቀረው የሀገራችን ሕዝብ ላይ ደግሞ በተዘዋዋሪም ቢሆን ከፍተኛ ኪሳራ ነው የወረደው። ለእኔ ትውልድ፣ ለእኛ ትውልድ ትልቅ ውርደት ነው። ይሄ በአብይና በደብረጽዮን ላይ ብቻ የሚተው ሳይሆን ከእኔ ጨምሮ በአሁኑ ትውልድ ያለን አመራሮች ከ50% ማናልፍ የፖለቲካ አመራሮች ተወያይተን ተነጋግረን ተደራድረን ማስቀረት ባለብን ግጭት ይህ ጦርነት ፈንድቶ በትግራይ ክልል ብቻ ሳይሆን በአማራ ክልል በጣም የሚያሳዝን ፍጅት፣ ውድመት፣ በአፋር ክልል በጣም የሚያሳዝን ሰቆቃ ደርሷል። This is really shame. ከድህነት መውጣት ባለብን ጊዜ ተደራድረን የሚያስማማንን የሚያቻችለንን ከዚህ በፊት የነበሩ ቁርሾዎችን፣ ቁስሎችን የሚደበቅ አይደለም። ከዚህ በፊት በነበሩ ስርዓቶች ውስጥ እኔ የምመጣበት የኦሮሞ ማህበረሰብ፣ አንቺ የምትመጪበት የትግራይ ማህበረሰብ፣ የአማራው ማህበረሰብ፣ አፋር፣ ሶማሌ፣ ወላይታ ሁሉም በተለያየ ደረጃም ቢሆን ስቃይ ውስጥ ነበር። እነዛን ቁስሎች የምናድንበት ጠባሳን የምናብስበት ጊዜ ላይ አዲስ መከራ በህዝባችን ላይ እንዲደርስ ማድረግ it is shame. It's big big shame። በጣም አስነዋሪ ነገር ነው። በጣም ነው የማዝነው። ይሄንን ደግሞ በእስር ቤትም እያለን it was torture ለኛ። ማወቅ የነበረባቸው ምሁራን፣ ማወቅ ያለባቸው አመራሮች በግልጽ ወጥተው በአንድ ብሔረሰብ ላይ genocide ሲያውጁ ስናይ፣ የምናከብራቸው አብረን የተማርናቸው ሰዎች ስናይ እንኳንም ታሰርነን ያለነው። ሼኪው፣ ቄሱ፣ ትልቁ ትንሹ ወጥቶ ውድመት በሚያውጅበት ዘመን ውስጥ መኖር በጣም ነው የሚያሳዝነው። ለዚህ ነው አሁን ትንሽ ተስፋ ያለኝ። ቢያንስ ቢያንስ በሚዲያ የሚነዛው የዘር ማጥፋት፣ የመጠፋፋት፣ ደምስሰው፣ ውቀጠው፣ ጨፍልቀው ሚዲያ ስትከፍቱ ከሌላ ዓለም የመጣ ጠላት እንደምንዋጋ ይመስል ይህን ያህል ብርጌድ ወደ ደመሰስን፣ እከሌ የሚባለውን አመራር ደመሰስ ነው የሚለው ፕሮፓጋንዳ በመቆሙና ተጨባጭ ስራ እንኳን ባናይ ስለ ሰላም መሰበክ መጀመሩ በሁለቱም መንግስታት፣ በሁለቱም በክልሉም በፌዴራል መንግስትም በሌሎችም ማየት ለእኔ it's huge relief። ምን አይተህ ነው ለሚለው ጥያቄ፣ ምን ተስፋ ነው? በኦሮምኛም የሚነሳው ጥያቄ ነው። እኔ ጦርነቱ መቆም፣ በተወሰነ ደረጃ መቆም፣ አካላዊ ጦርነቱ ብቻ ሳይሆን የቃላት ጦርነቱ፣ አስነዋሪ አሰቃቂ የነበረው የቃላት ጦርነት መቆምና መነጋገር መጀመሩ ትልቅ ነገር ነው። የሚያዋጣውም እንደኔ እንደኔ መቀሌም ላሉት ፊንፊኔም ላሉት ወንድሞቼ የምመክረው ልዩነት አለኝ። ህወሓትን ታግያለሁ፣ የታወቀ ነው ታሪካችን። ብልጽግናን ታግያለሁ፣ ታስሬያለሁ። ሁለቱም ህወሓትም ብልጽግናም፣ በህወሓት አመራር ስር የነበረው የኢትዮጵያ መንግስትም በብልጽግና አመራር ስር ያለው የኢትዮጵያ መንግስትም ባልደረቦቼን አስሯል፣ ገለዋል። ንዴት አለኝ።
2018 በፊት የኢህአዴግ ስርዓት ሳይፈርስ ለውጥ እናምጣ፣ ለደረሰብን በደል፣ ለደረሰብን ግድያ፣ እስራት፣ ዘረፋ ሂሳብ ወደ ማወራረድ ሳይሆን ያለፈው አልፏል፣ አዲስ ሀገር ወደ መገንባት እንሂድ ብዬ ስወተውት የነበረው ባለፈው 2 ዓመት የመጣው ፍጅት በሀገራችን እንዳይመጣ አሁንም ቢሆን ከእህቶቼ ቅድም የሚነሳው ንዴት ልቤ ውስጥ አለ። I know a lot more than what you guys know። ነገር ግን ከእንግዲህ በቂም መሄድ፣ ከእንግዲህ በእልህ መሄድ፣ ከእንግዲህ score settling ሂሳብ ለማወራረድ መሄድ የበለጠ መውረድን፣ አዲስ ቁስልን፣ መፈራረስን ስለሚያመጣ የዲያስፖራ ማህበረሰባችንም ሆነ ሀገር ቤት ያለው ማህበረሰባችን የሚበጀው ሰላም ነው ባይ ነኝ። የሚበጀው ሰላም ነው። የትግራይ ክልላዊ መንግስትና የፌዴራል መንግስት አሁን የደረሱበት ደረጃ የሚያስመሰግን ነው። የእርዳታ መቀጠሉ መጨመር አለበት፣ ግን በቂ አይደለም። በፍጥነት ውይይታቸውን እያጠነከሩ የኤሌክትሪክ service መጀመር አለበት። የቴሌኮም service መጀመር አለበት። የ banking service መጀመር አለበት። Rakkoo Tigraay jiru isinitti hima Afaan Oromootiin. Tigraayitti ka beela'aa jiru hiyyeessa baadiyyaati miti. Hojjetaa mootummaati. Miliyoonara taanaas Tigraay keessatti har'a gargaarsaan jiraata. Baankii keessaa maallaqa baafatu hin qabu. ትግራይ ውስጥ ዛሬ እርዳታ እየደረሰበት ያለው የከተማው ህዝብ ነው፣ የመንግስት ሰራተኛው ነው። ሚሊዮነር ራሱ ከሆነ ገዝቶ የሚበላው ነገር የለውም። Banking service መጀመር አለበት። የኤሌክትሪክ service መጀመር አለበት። የቴሌኮም service መጀመር አለበት። በዚህ century አንዱን የሀገራችንን ክልል ቆርጦ ይሄ ማድረጉ ትክክል አይደለም። እነኚህ service ኦች መጀመር ለህዝቡ ነፍስ መታደግ ሲሆን ፖለቲካውንም መታደግ ነው። ምክንያቱም እነኚህ service ኦች ሲጀመሩ confidence build ያደርጋል። ያለው አመራር ለመደራደር የሚያበቃው የ political capital ይኖረዋል። ይሄንን ለእናንተ ብቻ ሳይሆን ለዲፕሎማቶቹም የምንነግራቸው፣ ዛሬም እዚህ ሀገር ያገኘኋቸውን፣ በየቦታው ያገኘኋቸውን ይሄንን እኔም አላደርገው ግን መቀሌንም ሆነ ፊንፊኔን ደግፌ ጦርነትን አልደግፍም፣ አላባብስም፣ አያዋጣም ብዬ ስለማስብ አያዋጣም። ብዙ መከራ ደርሷል። ብዙ ስቃይ በተለይ በእናቶቻችን ላይ፣ በእህቶቻችን ላይ ብዙ መከራ ደርሷል። በትግራይ ብቻ አይደለም፣ በአማራ ክልል፣ በአፋር። ለዚህ ነው ብዙ ሰዎች ሰሜን የሀገራችን ክልል ስል ለምን እንደዛ አልክ? ጦርነቱ ትግራይ ላይ ይጀምር እንጂ ከዛ በኋላ በመስፋፋት የጦርነቱ አካል ባልሆነው የሲቪሉ ማህበረሰባችን ላይ ከፍተኛ ጉዳት አደርሷል። ይሄ ጉዳት መጠገን አለበት። ጦርነቱ መቆም አለበት። ጦርነቱ መቆም ብቻ ሳይሆን ወደ ጦርነቱ ያደረሱንን ጉዳዮች በመደራደር፣ በመወያየት፣ በመነጋገር ወደ መፍታት መሄድ አለብን። እመኑኝ፣ ይሄ ጦርነት ከቀጠለ ለትግራይ አይጠቅምም፣ ለአማራ አይጠቅምም፣ ለአፋር አይጠቅምም፣ ለኦሮሞ አይጠቅምም። ተያይዘን ነው የባሰ ገደል ውስጥ የምንገባው። ከሲሪያ እኮ የእግር ኳስ ሜዳ አይደለንም። ኢትዮጵያን የእግር ኳስ ሜዳ ተፋላሚ ኃይሎችን እንደ አርሰናልና እንደ ማንቸስተር እያደረጉ ከውጪ የሚያበረታቱን፣ ከውስጥም ራሱ በተለይ የኛ intellectual፣ ዲያስፖራ ያለ intellectual መጠንቀቅ አለበት። We are talking about people። ቁጭ ብሎ ጦርነትን ማፋፋም አሸናፊ አይኖረውም። ቢኖረው ኖሮ አምና እናየው ነበር። የፌዴራል መንግስት ህወሓትንና የህወሓትን ኃይል ደመስሳለሁ ብሎ ሄደ፣ አልደመሰሰም። የህወሓት ኃይል ተነስቶ የፌዴራል መንግስትን ደመስሳለሁ ብሎ አልደመሰሰም። የሚደመሰስ ኃይል ኢትዮጵያ ውስጥ አይኖርም። የሚደመሰስ የሚወድም ህዝብና ሀገር ብቻ ነው። ስለዚህ የኔ አቋም ይሄ ነው ማለት ነው። የስዊድን ብቻ አይደለም፣ የዓለም አቀፍ ማህበረሰብ ማድረግ ያለበት አንደኛ negative role አለመጫወት ነው። የምነግራቸውን ነው የምነግራችሁ። አምና የነበረው የተለያዩ ኃይሎች የኛ ህዝብ ማዳበሪያ ነው የሚያስፈልገው። የኛ ህዝብ ፋብሪካ እንዲቋቋምለት ነው የሚፈልገው። በቀኝና በግራ ድሮን እና ታንክ howitzer እየሰጡ እንዲያፋጁን አንፈልግም። በቂ ጦርነት አይተናል። እድሜያችንን ሙሉ የሀገራችንን ዕድሜ በሙሉ የጦርነት አንዱ negative role እንዲያቆሙ፣ ሁለተኛው አንዱ ጋር ቆሞ ለሌላውን ማፋፋም ሳይሆን ባላቸው ተጽዕኖ በሙሉ ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ መጥተው ህዝባችንን ከባሰ ሰቆቃ እንዲታደጉ pressure እንዲያደርጉ። Luckily አሁን ያ አይነት አመለካከት አለ። የእናንተ ሀገር ስዊድን one of the most productive የ development assistance ኣቸውም ይሁን ዲፕሎማሲያቸው ሰላምን፣ ልማትን የሚያበረታታ ነው። የበለጠ እንዲያበረታታ ማድረግ አስፈላጊ ነው። ከሰብአዊ መብት ጥሰት ጋር ተናስቶ ያነሳሽው justice and peace ሁሌም ሁሌም ተፋላሚዎች ናቸው። እንደኔ መጀመሪያ ጦርነቱን ማቆም መጀመሪያ፣ ቀጥሎ ወደ ጦርነት ያስገቡንን ጉዳዮች በድርድር መፍታት፣ ሶስተኛው እርቀ ሰላም ማውረድ፣ reconciliation። Reconciliation ውስጥ ወንጀል ለፈጸሙትና ለተበደሉት በምን አይነት መልኩ ነው address የምናደርገው የሚለውን እንመጣበታለን። አሁን ላይ ግን ይህንን እናስቀድም ካልን unfortunately counter productive የሚሆን ነው የሚመስለኝ። ቅድሚያ መሰጠት ያለበት በሰሜኑ ለጊዜው የቆመው ጦርነት መልሶ እንዳያገረሽ መረባረብ፣ በኦሮሚያና በቤኒሻንጉል ደም እያፋሰሰ ሀገር እያወደመ ያለው ጦርነት በአፋጣኝ ቆሞ ወደ ንግግር እንዲገቡ ማድረጉ የተሻለ ነው ባይ ነኝ። የትግራይ እጣ ፈንታ በፌዴሬሽን ውስጥ ምንድን ነው? የትግራይ እጣ ፈንታ የኦሮሚያ እጣ ፈንታ ነው። This is my view። የትግራይ እጣ ፈንታ የአማራ እጣ ፈንታ ነው። የአፋር እጣ ፈንታ ነው። እኔ አድጌበታለሁ፣ አጥንቼዋለሁ፣ አይቼዋለሁ። ከባድ ቢሆንም አድካሚ ቢሆንም አይደለም መደራደርና ማናገር ልናያቸው የማንችላቸው ግለሰቦችም ቢሆኑ ተደራድረን ተነጋግረን አዲስ social contract ማምጣቱ የተሻለ ይመስለኛል ከሌላው መንገድ። ሁሉንም መክረነዋል። መገነጣጠሉም እንደማይወጣ አይተናል። ጨፍልቆ ብሔረተኝነትንና ብሔሮችን አውድሞ መቀጠልም እንደማይቻል አይተነዋል። ያልሞከርነው፣ effectively ያልሞከርነው ዲሞክራሲያዊ ፌዴራላዊ ስርዓትን መገንባት ነው። ለእኔ የትግራይ የሚባል ብቸኛ መፍትሄ ሊኖር አይችልም። የኦሮሚያ የሚባል የብቸኛ መፍትሄ ሊመጣ አይችልም። የሚችለው በተለይ ደግሞ የዛ ሀገር ግንባታ ውስጥም crisis ውስጥም የሶስት ቡድን ልሂቃን ከፍተኛ ሚና አላቸው። የትግራይ፣ የአማራና የኦሮሞ ልሂቃን። ሌላው collateral damage ነው እዛ ሀገር ውስጥ። ይሄን ስል ብዙ ሰዎች ደስ አይላቸው፣ but that's the truth። እነኚህ ልሂቃንና ሌላው ልሂቃን ቁጭ ብሎ በመደራደር አንደኛ አብረን መቀጠል እንፈልጋለን ወይስ አንፈልግም? መቀጠል ከፈለግን በምን መልኩ ነው? የክልሎች ራስን በራስ የማስተዳደር ስልጣን እስከ ምን ድረስ ይሁን? በፌዴራል መንግስት ውስጥ በምን መልኩ ነው፣ በምን ቀመር ነው የስልጣንና የሀብት ክፍፍል የምናደርገው? ምክንያቱም ከዚህ በፊት የነበረው አይነት አንዱ ቡድን የበላይነት የሌላው ጭቆና በኢትዮጵያ ውስጥ ሊቀጥል ፈጽሞ አይችልም። ከእንግዲህ በኋላ ኢትዮጵያ ውስጥ አምባገነንነት፣ የአንድ ቡድን የበላይነት ሊሸከም የሚችል ጫንቃ ኢትዮጵያ ውስጥ የለም። This should be very clear። ይሄ ወሳኝ። ስለዚህ እንደኔ የትግራይ፣ የኦሮሚያ፣ የአማራ፣ የሶማሌ እጣ ፈንታ ከመቼውም በላይ የተቆራኘና መፍትሄም ሊመጣ የሚችለው በመነጋገርና በመደራደር ብቻ ነው። በሌላው ግን አንዱ አንዱን አሸንፎ የሚመሰርተው ነፃ ሀገርም ያለ አይመስለኝም። አንዱ አንዱን አሸንፎ የሚመሰርተው የበላይነት የሰፈነበት ኢትዮጵያ የምትኖር አይመስለኝም። ከኤርትራ ጋር የተያያዘው ጉዳይ semi domestic semi foreign ለምን አልክ? የእኛና የኤርትራ ጉዳይ ያልተቋጨ ፍቺ ማለት ነው። Incomplete divorce። የኤርትራ ሕዝብ ለ30 ዓመት ታግሎ አገሩን መሰረተ። ግን የኢትዮጵያና የኤርትራ ኤርትራ ጉዳይ የሁለት ሀገሮች ሊኖረው የሚገባው በስርዓትና በስምምነት፣ በህግ፣ በተቋማት ላይ የተመሰረተ ግንኙነት አላቋቋምም። ግለሰባዊና ፓርቲ ፓርቲ ነው የሆነው። ከ92 ጀምሮ 93 independence ካገኙ በኋላ የመለስና የኢሳያስ፣ የህወሓትና የሻዕቢያ ጉዳይ ነው የሆነው። Institutionalize ማድረግ አልተቻለም። ያ ሄዶ ሄዶ ያን ሁሉ ህዝብ የቀጠፈብንን የ98ቱን ጦርነት አመጣ። ለ20 ዓመት ሁለቱ ሀገሮች የጠላትነት ጉዳይ ውስጥ ነው የገቡት። 2018፣ ከ2017 ጀምሮ ነው ለውጥ እየመጣ ስለሆነ በዚህ ለውጥ ውስጥ አንዱ መፍታት ያለብን የኤርትራን ጉዳይ ነው ብለን አስቀምጠን የገባንበት፣ blueprint ኡን አስቀምጠን ነው። አፈጻጸም ላይ ግን ችግር ተፈጸመ። ምንድን ነው የተፈጸመው? የኢትዮጵያና የኤርትራ ጉዳይ የኢትዮጵያና የኤርትራ አመራር ብቻ ሳይሆን የትግራይ ጉዳይም ስለሆነ፣ የተጣላንበት የተባለው ጉዳይ የትግራይ ድንበር ጉዳይ ስለሆነ፣ በትግራይና በኤርትራ መካከል ያለ ጉዳይ ስለሆነ ድርድሩ መሆን የነበረበት የኢትዮጵያ ፌዴራል መንግስት፣ የኤርትራ መንግስትና የትግራይ ክልላዊ መንግስት መኖር ነበረባቸው። ያ exclusion ችግር ፈጠረ። ይሄ ጦርነት እንዲፈጸም ከፍተኛ ሚና የተጫወተው ይሄ ሂደት ነው። ስለዚህ 93 ያደረግነው ስህተት እንደገና 2018 ላይ ደገምነው። ስለዚህ የኤርትራ ኃይል እንደገና እንዲሳተፍ ሆነ። ስለዚህ አልፈጸምነው፣ incomplete የሆነ ጉዳይ ነው ያለው። የኤርትራን ጉዳይ እንደ ኬንያ፣ እንደ ሱዳን፣ እንደ ግብጽ ልናየው አንችልም። We have to be a realist። የኤርትራ መንግስትም ሆነ ህዝብ ስጋት አለው። ይበቀሉኛል የሚለው ስጋት አለው። Security እና economic interest ኦች አሉኝ ይላል። እነዛ መደመጥ አለባቸው። የትግራይ ክልላዊ መንግስትና ህዝብ ስጋት አለው። በተጨባጭም አይቶታል። እነኚህ address መደረግ አለባቸው። ስለዚህ የኤርትራን ጉዳይ እንደ ሌላ አይደለም ማየት ያለብን። ብዙ ነገሮችን መናገር ይቻላል። እኔ እንደኔ ኢትዮጵያ ሰላም ሳታገኝ ኤርትራ ሰላም ልታገኝ አትችልም። ኤርትራ ስጋት እስካለባት ድረስ፣ ኤርትራ ሰላም ለሰላሜ ስጋት አለብኝ ብላ እስካሰበች ድረስ ኢትዮጵያም ሰላም ልታገኝ አይችልም። መፍትሄው ምንድን ነው? እንደ ሁለት አገር የሁለትዮሽ ግንኙነቱን institutionalize ማድረግ፣ ስጋቶችን ማስወገድ የሚቻለው በግልጽ ተደራድሮ ተቋማዊና ህጋዊ መስመር ማስያዝ ነው ከሚለው የተነሳሁት። ስለጠየቅሽኝ አመሰግናለሁ። ሌላው እንግዲህ በስፋት ወደፊት እንደምናብራራው ይሆናል።